ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደ እኔ ቤት። ክፉ አይንካችሁ፣ ያሰባችሁበት ድረሱ፣ የማታ እንጀራ ይስጣችሁ፣ ዘራችሁ ይባረክ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ፣ ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሆንላችሁ። ከክፉ ነገር ሁሉ እመቤቴ ማርያም ከልጇ ከወዳጇ ጋር ትጠብቃችሁ። እንግዲህ ለማታውቁኝ ምስራቅ ልኖር ለልጆቼ ነኝ። የምታውቁኝ ደግሞ ያው ምስራቅ ነኝ፣ ልኖር ለልጆቼ ነኝ። አዲስ የሆናችሁ subscribe በማድረግ አግዙኝ፣ ነባሮቹ ደግሞ like በማድረግ ቪዲዮን ጀምሩት። ዛሬ ይዤላችሁ የመጣሁት ቀለል ያለች የሩዝ ማስክ ናት ማለት ነው። ብዙን ጊዜ እኔ ሩዝ ማስክ የምጠቀምበት ምክንያት ማለት ነው አሁን ሙቀት ስለሆነ በጣም የሆነ አላደል ያልበናል፣ ያልበን ይቆያል። ብዙ ነገሮች አሉ። ንፋስ ነው አንዳንዴ እና ፊቴን ማለት ነው በጣም ስራ ሰርቼ ሳበቃ ምናልባት ከላይ እንደ scrub ይጠቅመኛል። ሩዙ ሽርክት ስለሆነ ያነሳልኛል። እነኚህ የሞቱ ሴሎች ከውስጥ የሚወጣው በላባችን ምክንያት የሚወጣውን ቆሻሻ ጽድት ስለሚያደርግልኝ የሩዝ ማስክ በነገራችን በጣም ወደዋለሁ፣ በጣም እጠቀመዋለሁ። እኔ አሁን የሰውነት allergic አለብኝ። አሁን እንደዚህ ፀሐይ ሲሆን በጣም ነው የሚያሳክከኝ። የሁላችሁ ሰውነቴ አሁን እነሱ ተቀብተው ነው፣ እኔ ግን ሳልቀባ ይኸው ይሄኛውና ልብስ የማይደርስበት ሰውነቴ ራሱ ምን ያህል በንፋሱ ብቻ ሰውነቴ ፀሐይ ላይ አልቀመጥም። በነገራችን ላይ ምን ያህል ሁለት አይነት ሰውነት እንዳለኝ አያችሁ። ሰውነቴ አይችልም። በጣም ነው ወዲያውኑ ነው እንትን የሚለኝ የሚያሳክከኝ። ይሄን ሁላ ያሳክከኛል። በጣም ነው የሚያሳክከኝ። አንዳንዴ በአልኮል በምናምን እጠቀማለሁ፣ እሬት እቀባዋለሁ፣ በቀዝቃዛ በበረዶ እጠቀመዋለሁ። በጣም ነው የሚበላኝ በጋ ላይ ማለት ነው። አየሩ አይስማማኝም፣ አይመቸኝም ለማለት ነው። እና እስኪ እንደው ዛሬ ድክም ብሎኛል፣ ግን የመጀመሪያ ጊዜ ላደርገው የፈለግኩት ምንድን ነው እርሾ ነው። ካሜራ ሲያረጉ አይቼ ካሜራ ይሄውላችሁ፣ ይሄ የእርሾ ነው፣ ካሜራ ነው። እቃ ላይ የገልብጬው ነው በ baking powder እቃ እንጂ እርሾ ነው። እርሾ ይኸውላችሁ፣ እርሾ ያው እርሾ እጠቀማለሁ። ከዛ የሩዝ ዱቄት ደግሞ ያው በኪሎ መግዛት ትችላላችሁ። በሌላም ሰዎቻችሁ በሚገዙት ለመግሌ ምናምን ሲገዙ ማለት ነው። ይሄ የሩዝ ዱቄት አንድ ማንኪያ እንትን የለኝም ማለት ነው። ዛሬማ ቢተርፈኝ እጄን እቀባዋለሁ፣ ግን እጄን እኮ እያሳከከኝ ይኸው 2 ማንኪያ የሩዝ ዱቄት አደረግኩ። ስለ ድምፄ ጥራት በጣም ይቅርታ፣ ሴትዬ ቤት ስላለች ነው። አሁን ዛሬ የተጠቀምኩትኝ ይሄኛውን ክሬም እጠቀማለሁ። መበጥበጫ ውሃ ከምጨምር ይሄ ቅቤነት ነገር ስላለው ማለት ነው። ለምን ማር አልጠቀምም? ማር አልጠቀምም። ይሄ አሁን ክሬሙና ይሄንን እርሾውን ለሙከራ ስለሆነ ምን ያህል ለውጥ አለው? አንደኛ እኔ ሩዙ ዱቄት እንደነገርኳችሁ ለደረቅ ፊት በጣም ያደርቃል። ለወዛማ ፊት በጣም ጥሩ ነው። ደረቅ ፊት ለሆናችሁ ደግሞ እንደኔ ተጠቀሙ። ይሄ እንደዚህ እያደረጋችሁ ማለት ነው። እኔ አሁን ማር አደርጋለሁ። በማሩ ፋንታ ደግሞ cream፣ fresh cream። ይሄን ንጠን ፀጉራችንን ቅቤ የምንቀባው ማለት ነው። እሱ እስኪ እንደ እንትን እስኪልልኝ ድረስ እንትን ግን እርሾ ግን ለምን እንደሚጠቅም ባላቅም እንደዚህ ሲያደርጉ አይቼ ነው። እርሾ የመጀመሪያ ጊዜ ነው፣ የመጀመሪያ ጊዜ ነው ስጠቀም ማለት ነው። እንደዚህ አይነት ነገር አልጠቀምም። ሩዝ በጣም ነው የምወደው። በስመ አብ፣ አብሶ ድክም ብሏችሁ የሩዝ ዱቄት ካለ በውሃ ብጥብጥ አድርጋችሁ ፊታችሁን ቁጭ ብላችሁ ቀስ ብላችሁ ስታደርጉ ከፊታችሁ ማጽዳት፣ መሳጅ ማድረግ፣ የሆነ ራስ ምታት ነገር ካለባችሁ የሆነ ራሳችሁን ደም ዝውውራችሁ እንትን እንዲል relax በቃ በሩዙ ዱቄት ሰበብ እናንተ ራሳችሁን እንትን አላችሁ ማለት ነው። እንደዚህ ካሜራ እርሾ ነው ያደረኩትኝ።
አወፈረው እናንተ ካሜራውን። ለማዲያት ጥሩ ነው ምናምን እያሉ ሲጠቀሙ አይቻለሁ። እኔ ግን እስካሁን እዚህ ለፊቴ ጥራት ለፊቴ ቆንጆነት የጠቀሙኝ ነገሮች ስቀባቸው ሳደርጋቸው የነበሩት እንደምታዩት ማር አዘወትራለሁ። ማርና የሩዝ ዱቄት እና ተልባ በቃ እነዚህ must በሳምንት ሁለት የምጠቀማቸው ከሩዝ ጋር እነዚህን እየቀላቀልኩ ቪዲዮን ባልሰራ እንትን እላለሁ። ድክም ሲለኝ እንዲህ አንዳንዴ ስርት አድርጌ ደክሞኝ ቁጭ ስል እነዚህን እቀባለሁ። እንደዚህ ወፈር ወፈር ያለ ነው። ቀጠን ማድረግ ትችላላችሁ፣ ግን እኔ እንደዚህ ወፈር ብሎ ሽት እንዳረግ ስለምፈልግ ነው። ክሬም ስላለው ደግሞ ለሰውነታችን፣ ለፊታችን፣ ለደረቅ ፊት ሩዝ፣ እኔ ፊቴ ደረቅ ነው። ከረጅም ሰዓት በኋላ ነው እርጥበት የሚኖረው ታጥቤ እንትን የሚለው ማለት ነው። ሰውነቴ ግን እንዳልኳችሁ ምንም አይነት ነገር አልቀባም። ሰዎቹ በጣም መጥቆር ይፈልጋሉ። የኔ ሰውነት ማለት ነው ሁለት አይነት ነው። እነሱ የሚፈልጉትን color ይሆናል ማለት ነው። ይሄ ልብስ የማይነካው ቦታ እና ቤት ልብስ በጣም እወዳለሁ፣ ግን ማድረግ አልችልም። ለምን? ሙቀቱ እንደኔ ማን የተቃጠለ እንደኔ ወይ ያቃጠለ መስማም በጣም ነው የሚሞቀው። በጣም ነው እንትን የሚለኝ፣ ሰውነቴን ጠበሰኝ። በነገራችን ላይ ሰዎቻችን የእኛን ሰውነት እንደሚወዱት ታውቃላችሁ። በጣም ነው የሚወዱት፣ በጣም ነው የሚቀኑት። እኛ ቆንጆ በመሆናችን ቆንጆች እኮ ነን ኢትዮጵያ። ክፉ አይንካችሁ፣ ያሰባችሁበት ድረስ። ውድ ቤተሰቦቼ በጣም ነው የምወዳችሁ። አሁን የተቀባው ማለት ነው። የተረፈኝን ደግሞ እጄን እቀባዋለሁ። አሁን ግን ሴትዬ ስላለች ስተጠራችኝ አሁን እኔ ይህንን በኋላ ላይ ይህንን ሁላ እቀባዋለሁ። ይኸውላችሁ እንደዚህ የራሴ ንፋሱ አየሩ ነው እንዲህ ጥብስ አድርጎ ያደረገኝ። በቃ እንዲህ በዚህ በሙቀት ደግሞ እንዴት አድርጌ ቤት ልብስ ለብሳለሁ? እጄን ሁላ አቃጠለኝ፣ በላኝ በላኝ። በስመ አብ ወወልድ ወመንፈስ ቅዱስ። እንዴት ነው የሚበላኝ መስላችሁ? ጭፍጭፍ ብሏል ውስጡ። ምንም አይነት መድኃኒት አልወስድም ወይ ሐኪም ጋር ሄጄ ላማክር እላለሁ፣ ግን በየአመቱ ስለሆነ የተለመደ ነው። በጋ ላይ እንጂ ሌላ ጊዜ የለብኝም፣ ትርጉም የለውም ብዬ ነው። ትንሽ ደረቅ ይበል እንዳጠራኝ ሴትዬ ንብረት ያለቀ ነው የምትለው። ኢኮኖሚ ማጎሳቆል ነው። ይኸውላችሁ አናስበራ 20 ደቂቃ፣ 30 ደቂቃ፣ 10 ደቂቃ እንደዚህ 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 እያደረግን አደርገዋለሁ። በቃ እንዴት ቅልል እንደሚለኝ ብታዩ። በዛ ላይ ፊቴን ፏ ያደርገው። እርሾ ግን ገና ዛሬ ነው የምጨመርኩበት እኔ እርሾ የሆነ ቦታ ላይ ካሜራ ማለት ነው። ካሜራ ሲጨምሩ አይቼ ነው ዳቦ ማብካት የምናቦካበት ካሜራ ማለት ነው። አሳይቻችኋለሁ። በትንሿ ማንኪያ ትንሽ ነው ያደረኩት። እስኪ ደርቅ ድረስ መጠበቅ ትችላላችሁ እናንተ። እኔ ግን ጊዜ ስለሌለኝ ሙልጭ አድርጎ ነው የሚያወጣው። ይሄ ከላባችሁ አለ አይደለ?
ለደረቅ ፊትም ይሆናል። የሚሆንበት ምክንያት ምን እንደሆነ ታውቃላችሁ? እንደኔ ያው crème fraîche ማድረግ፣ እርጎ ማድረግ፣ እርጎ የማይስማማችሁ crème fraîche ራሱ ቅቤ ስለሆነ crème fraîche ማድረግ፣ ማር ማድረግ፣ ማር ወዛማ እርጥበታማ ሆኖ ቆዳችን እንዲቀመጥ ይጠብቃል። ስለዚህ ማር ማድረግ። የእኛን color እንደሚወዱት ነጮች ታውቃላችሁ አይደል? አግኝተውት ነው። የእኛን color በጣም ነው የሚወዱት። በጣም። አድርጌ እዚህ ጋር ጥቋቁር ነገር የሚወጣባችሁ ካላችሁ፣ የበጉር ጠባሳ ምናምን ካላችሁ ሩዝ ዱቄት ሙልጭ ነው የምታደርገው። ምርጥ scrub እኔ ተጠቅሜባት በቃ ደስ ብሎኝ። አንዳንዴ ምንድነው በቃ እንዲህ ሳላስብ መሳጅ አደርጋለሁ ፊቴ፣ በቃ ጥሩ አልችልበትም፣ ግን ያው ብችልበት ደግሞ የበለጠ እንትን ይላል ማለት ነው። መጣሁ ታጥቤ። ይኸው ባለን ነገር ፏ አለን። ያው ጾም ከሆነ ምናምን ከፈራችሁ ነው እንጂ ጾም ካልሆነ ወተት ካላችሁ ትኩስ ወተት፣ ወተት ከሌላችሁ እርጎ የሚስማማችሁ ከሆነ፣ እርጎም ከሌላችሁ በ crème fraîche ማንኛውም ቤት አይጠፋም። ይችን ትንሿን እንኳን ይገዛሉ በእርግጥ ማለት ነው። ከፍ ያለውንም ቢሆን ይህንን ማንኛውም crème fraîche የምትጠቀሙት ለምግብ ማለት ነው፣ ለፓስታ ምናምን በሚገዙት በእሷ በጥበጥ አድርጋችሁ ሩዙ ዱቄት scrub እንዲያደርግላችሁ ነው። በውሃም መጠቀም ትችላላችሁ፣ በውሃ ማለት ነው። እና እንደዚህ በቃ ፏ እንላለን ማለት ነው በራሳችን። ያ እኔ አሁን ፊቴን በጣም ተመችቶኛል። አንድ የተመቸኝ ነገር ደግሞ ምንድን ነው፣ በቃ አለ አይደል የሆነ ከጭንቀት ከዚህ በሙቀቱ ሰዓት የሆነ አንዳንድ ነገር የቆዳችን ሴሎቻችን እንዲህ ከውስጥ የሚወጣው ነገር እንትን ይኸው የእጄንና የፊቴን ልዩነትን አያችሁ። በጣም ነው ፏ የሚያደርገው። የሩዝ ዱቄት እንደነገርኳችሁ ለደረቅ ፊት አይሆንም። አብሶ ይሄ crème fraîche ኡ በጣም ምርጥ ነው እናንተ። ይኸው ፊቴ ወዛማ። የምታጠበው ደግሞ እኔ በልብስ ሳሙና ነው። በዝም ብሎ በልብስ ሳሙና ነው። በዝም ብሎ ልብስ ሳሙና ታጠቦ በቃ እንግዲህ ባለን ነገር ፏ ብትን ብለናል። አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ነባሮቹ ደግሞ like በማድረግ አግዙኝ። ቪዲዮውን ሙሉን ተመልከቱት፣ አታቋርጡት ማለት ነው። ይጠቅማችኋል ብዬ አስባለሁ። ያው እኔ እንግዲህ ጠቅሞኛል። ሁል ጊዜ ለደረቅ ፊት ሩዝ ፀጉር የማሳደግ ባህሪ ያለው ግን የማድረቅን ባህሪ ያለው ሩዝን ስትጠቀሙ የምትጠቀሙ የሆነ እንደ እንቁላል እንደ እርጎ አርጋችሁ ነው እንጂ ብቻውን አትጠቀሙት፣ የሩዙን ውሃ ማለት ነው። እና ለእኔ እንደዚህ ተመችቶኛል። እስኪ አንዳንዴ allergic ነገር አለብኝ እኔ ቆዳዬ ላይ፣ ሌላ ችግር የለብኝም፣ ግን እስካሁን ድረስ ፊቴን አልነካኝም። ፊቴ ላይ ግን ምንድን ነው የሚሆነው? የሆነ ነገር እንደሚሄድብኝ ነገር ይሄድብኛል አንዳንዴ። እሱ እንግዲህ ከምን እንደሚመጣ አላውቅም። የኖረ ነው፣ እንዱ ዝም ብሎ የሚሄድ ነገር ይመስለኛል። እና ብዙውን ጊዜ እሱን እንትን እላለሁኝ። ምንም የምጠቀመው ነገር የለም ከሳሙና ሌላ። ማታ የተመቸኝ ጊዜ ቫዝሊን እቀባለሁ። እንግዲህ like ም share ም በማድረግ አግዙኝ። በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። ተጠቀሙ። እርሾ የተጠቀምኩት እርሾ ማለት ካሜራ፣ crème fraîche፣ የሩዝ ዱቄት ሶስቱ ነው የዛሬ ውህዴ። እንግዲህ በሌላ ቪዲዮ መለስ ብለን እስክንመጣ ድረስ ቸር ሰንብቱ። ያው ተጠቀሙ ተጠቀሙ። በጣም ቆንጆ ነው። Moisturizer ያደርጋል ፊት፣ ያው ማየት ማመን ነው።
እኔ ፊቴ በጣም የተበላሸ ነበር፣ የተጎዳ ነበር። እዚህ እዚህ ጋር ጥቁር፣ እዚህ እዚህ ጋር ምናምን። ይሄ ደግሞ በስማም ተመቸኝ። ሁለተኛ ቆይ በጣም ነው የምጠቀመው። ይሄ በጣም ተመቸኝ ሲኖር ሲኖር።